የሕግ የበላይነትና የዲሞክራሲ የተረጋገጠባት ሀገር ለመገንባት ሁሉም የድርሻውን ሊወጣ እንደሚገባ ምሁራን ተናገሩ። የቀድሞ የማሌዥያ ጠቅላይ ሚኒስትር ናጂብ ራዛቅ ሀገሪቷን ለቀው እንዳይወጡ እግድ እንደተላለፈባቸው የኢሚግሬሽን ኃላፊዎች አሳወቁ። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። የሕግ የበላይነትና ዲሞክራሲ የተረጋገጠባት ሀገር ለመገንባት ሁሉም የድርሻውን ሊወጣ እንደሚገባ ምሁራን ተናግረዋል። መሐመድ ኡስማን የዘገበው፣ ፍቃዱ አይችሉም።
በሀሮማያ ዩኒቨርሲቲ የካይዘን ኢንስቲትዩት ዳይሬክተር ረዳት ፕሮፌሰር መሳይ ገርቤ ለውጥ ከግል እንደሚጀምር ገልጸው አመራር ደግሞ በህብረተሰብ ውስጥ በሚያስመዘግበው ለውጥ ነው የሚመዘነው አሉ።
Bulchiinsa gaarii mirkaneessuu keessatti gaheen kiyya bahamee jira kan jedhu san ofumaaf jalqaba of madaaluu danda'uu qaba.
መልካም አስተዳደርን በማረጋገጥ ረገድ የድርሻዬን ተወጥቻለሁ የሚለው መጀመሪያ ራስን መመዘን ያስፈልጋል። ለውጥ ማለት አመራሩን ከቦታ ቦታ ማዘዋወር ማለት ሳይሆን በምን ቦታ ላይ ቢቀመጥ ለውጥ ያመጣል፣ አቅሙስ ምን ያክል ነው፣ የመልካም አስተዳደር ችግርን በመቅረፍ ረገድስ ያለው ድርሻና ቆራጥነት ምን ይመስላል? ከዚህም ሌላ የህብረተሰቡን ፍላጎት በማሟላት ረገድ ያለው ተነሳሽነት ምን ይመስላል የሚለውን በሚገባ ማጤን ያስፈልጋል።
በኦዳ ቡልቱም ዩኒቨርሲቲ የፌዴራሊዝም ባለሙያና የስነ ዜጋ መምህር የሆኑት አቶ ሴፉ ደነቀ ፌዴራሊዝም ሁሉንም ዜጋ በእኩል የሚያሳትፍ ስርዓት ከመሆኑ ባለፈም ለእኩልነትና ለመፈቃቀር የጋራ ጥቅም የሚከበርበት ነው ብለዋል። በሚገባ ስራ ላይ እንዲውልም ሁሉም ዜጋ ሊረባረብ ይገባልም አሉ።
Federaalizimiin gahee lama qabaata.
የፌዴራሊዝም ስርዓት ሁለት ድርሻ አለው። የመጀመሪያው በፌዴራል ለክልሎች ግልጽ የሆነ የስልጣን ክፍፍል የሚደረግበት ነው። ስለዚህ ራስን በራስ ለማስተዳደር እድል የሚፈጥር ጭምር ነው። ሌላው በጋራ ጉዳዮች ላይ ውሳኔ የሚወሰንበት ነው። ለምሳሌ የሃይማኖት ልዩነትን፣ የብሔር ብሔረሰቦች አንድነት የሚከበርበት የዲሞክራሲ ስርዓት ነው።
የገዳ ስርዓት ለዲሞክራሲ ስርዓት ግንባታ በዓለም ላይ ምሳሌ በመሆኑ በዚህ ላይ ሊሰራበት ይገባል ያሉት ደግሞ በኦዳ ቡልቱም ዩኒቨርሲቲ የታሪክ መምህሩ ቶሌራ መኮንን ናቸው።
Sirni gadaa baay'ee sirna gadaa sirrii sirna dhugaa dimokiraasii dhugaa።
የገዳ ስርዓት እውነተኛ የዲሞክራሲ ስርዓት ያለውና ማደግ ያለበት ነው። ከፖለቲካ ጋር ተያይዞ ማረሚያ ቤት የነበሩ ዜጎቻችን መለቀቃቸው የዚሁ ስርዓት ማሳያ ነው። ለዚያም ነው ትክክለኛ ዲሞክራሲ ነው የሚያስብለው። በዚህ ላይ ትኩረት ተሰጥቶ ሊሰራበት ይገባል።
በኦሮሚያ ክልል በዚህ ዓመት ከ40 ሺህ በላይ መምህራን፣ ሱፐርቫይዘሮችና የትምህርት ቤት አመራሮች የሙያ ብቃት ምዘና እንደሚወስዱ የኦሮሚያ ትምህርት ቢሮ አስታውቋል። ጽጌ ደረሰ።
የመማር ማስተማር ስራውን የተቀላጠፈ ለማድረግ የመምህራን ድርሻ ጉልህ ሚና አለው። በመሆኑም የመምህራንን ክህሎት ለማሳደግ የመምህራን የሙያ ብቃት ማረጋገጫ ምዘና ወሳኝ መሆኑን የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ማሞ ቦጋለ ተናገሩ።
Yeroo ammaa kana qulqullina barnootaa irrattis rakkoowwan mul'ataa jiran hiikuudhaaf akka danda'amuu fi akkasumas fedhii barachuu barattoonni keenya jaarraa kana keessatti qaban guutuu akka danda'amuuf ogummaan kun sadarkaan irra jiru sakatta'anii yeroo yeroodhaan sakatta'anii sadarkaan irra jiru beekanii
በትምህርት ጥራቱ ላይ የሚታየውን ችግር ለመፍታትና የተማሪዎችን ጥራት ያለው የትምህርት ጥያቄ ለመመለስ የታሰበ ነው። እንዲሁም ይህ መስክ ያለበትን ቦታ ለማጤንና ከሌሎች ሀገራት ጋር እኩል ለመጓዝ የሚያደርግ ነው።
istaandardii guutee jiru sana immoo beekamtii kenna.
ከ2005 ዓ.ም ጀምሮ የተጀመረው የሙያ ብቃት ማረጋገጫ ምዘና በዘንድሮ ዓመት በተሻለ መልኩ ከ41 ሺህ በላይ ለሚሆኑ መምህራን፣ ሱፐርቫይዘሮችና ለትምህርት ቤቶች አመራሮች እንደሚሰጥም ተገልጿል።
Muuxannoon kunis horatamaa waan dhufeef bara kana immoo haala fooyya'aa ta'een akka Oromiyaatti haala fooyya'aa ta'een lakkoofsa barsiisotaa fi manneen barnootaa hammaan fooyya'aa
ይህ ተሞክሮ እየጠነከረ መጥቷል። በመሆኑም ከግንቦት 10 2010 ዓ.ም ጀምሮ የሚሰጥ ይሆናል። በዚህ የሙያ ብቃትና ምዘና ማረጋገጫ ፈተና መምህራን፣ ሱፐርቫይዘሮች፣ የትምህርት ቤት አመራሮች የሚሳተፉበት ነው።
karoorfamee jira. Kanaaf yeroo dhiyoo keessatti jechuun Caamsaa 10 jalqabee.
በእኛ በኩል የቅድመ ዝግጅት ስራው ተጠናቋል።
የሙያ ብቃት ማረጋገጫ ምዘናው በ102 ጣቢያዎች የሚሰጥ ሲሆን 80% የሚሆነው የጽሁፍና 20% ተግባራዊ መሆኑንም ተገልጿል። ይህ የሙያ ብቃት ማረጋገጫ ምዘና በሁሉም ትምህርት ቤቶች የሚሰጥ ሲሆን በአሁኑ በመንግስት ትምህርት ቤቶች ብቻ የሚሰጥ መሆኑንም አቶ ማሞ ተናግረዋል። ከፈተናው በኋላም የሚሰጠው የምስክር ወረቀት ሶስት ደረጃዎች ያሉ ሲሆን የመጀመሪያ ፍቃድ፣ ሙሉ ፍቃድና ቋሚ ፍቃድ ተብሎ እንደሚሰጥም ገልጸዋል።
ባለፉት 9 ወራት ኢትዮጵያን ከጎበኙ ቱሪስቶች ከ2.8 ቢሊዮን ዶላር በላይ ገቢ መገኘቱን የባህልና ቱሪዝም ሚኒስቴር ገልጿል። ኦቦሌሳ ዶላ።
በሚኒስትሩ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ ገዛኸኝ አባተ እንደገለጹት በበጀት ዓመቱ 1.2 ሚሊዮን ቱሪስቶች አገሪቱን ለማስጎብኘትና 4.5 ቢሊዮን ዶላር ለማግኘት ታቅዶ ነበር። በዚህም ባለፉት 9 ወራት ኢትዮጵያን ይጎበኛሉ ተብሎ ከታቀደው 1 ሚሊዮን ቱሪስቶች መካከል 756,758 ቱሪስቶች ጎብኝተዋታል። ከዚህም ከ2.8 ቢሊዮን የአሜሪካ ዶላር በላይ ገቢ መገኘቱና ከታሰበውም 75% ያህል መሆኑን አስታውቋል። ከእቅዱ አንጻር ውጤቱ አመርቂ እንዳልሆነ ገልጸው ለዚህም ባለፉት ጊዜያት በአገሪቱ የነበረው የሰላምና ያለመረጋጋት ችግር ተጽዕኖ አሳድሯል ነው ያሉት። ለተከታታይ 3 ዓመታት የጎብኚዎቹን ቁጥር 1 ሚሊዮን ለማድረስ ቢታሰብም በተለያዩ ምክንያቶች እቅዱ ግቡን ሊመታ እንዳልቻለም ይናገራሉ።
700,000 አካባቢ ባለፉት 3 ሩብ ዓመት ማለት አሁን በዚህ ዓመት ያቀድነው 1.25 ሚሊዮን ቱሪስት ማምጣት። ለመንቀሳቀስ እንቅፋት የሆኑ ነገሮች የተፈጥሮ የሚሆኑ ሰው ሰራሽ አደጋዎች ይህንን እንቅስቃሴ ይጎዳሉ። ስለዚህ የኛ አሁን እያየን ያለነው trend ይህንን ነው። በአንድም በሌላም እቅዳችን እንዳናሳካ ለተከታታይ 3 ዓመት 1 ሚሊዮን መግባት አቅቶናል ማለት ነው። አፋፍ ላይ ደርሶ 910 ሺህ 91% አሳካን ብለን ነበር። 88% ላይ ወረድን። አሁን የሁለቱ ቀሪ የሚቀጥለው ሲመጣ እዛ እናሟላለን ወይ? ሊሆን አይችልም። ምክንያቱም ቱሪስቱ በብዛት የሚመጣበት ወቅት እንደው መስከረም የመጀመሪያውን quarter ሩብ ዓመት ከጨረስን በኋላ የሁለተኛውና የሶስተኛው ሩብ ዓመት በአብዛኛው ከ60% በላይ የሚጠበቀው ከዛ ነው። Off season የሚባለው አሁን ከዚህ በኋላ ነው። ቱሪስቱ በጣም የሚቀንስበት በተባራሪ መልክ በሚባል መንገድ በተበጣጠሰ ሁኔታ የሚመጡበት ሁኔታ ነው።
የቱሪዝሙን ዘርፍ ይበልጥ በማሳደግ የመዳረሻዎች ላይ መሰረተ ልማት፣ የሆቴሎችና ሌሎችን በማልማት ለቱሪዝም ምቹ ሁኔታ የመፍጠር ስራ ሊጠናከር ይገባል። ለዚህም ህብረተሰቡ በስራ ዕድል በማልማትና የአገሪቱን ሰላም በማስጠበቅ እገዛ በማድረግ የበኩሉን ሊወጣ ይገባልም ብለዋል።
መዳረሻን የመጠበቅ፣ የማካለል፣ የማልማት፣ ምቹ ሁኔታ የመፍጠር። መዳረሻ ስንል የሚጎበኙ አካባቢዎች ላይ ሆቴል፣ ሆቴል ስንል ጥራቱና ደረጃውን የጠበቀ በዓለም አቀፍ ተወዳዳሪ የሆነ ሆቴሎች እንዲኖሩን ይጠበቃል። ከዚህ ከማድረግ አንጻር የሆቴል ኢንቨስትመንቱ መስፋት አለበት ማለት ነው። እንግዶቻችን ሲመጡ እነዚህ አስጎብኚ ተቋማት ከህብረተሰቡ ጋር በመሆን ሰላማቸው፣ ደህንነታቸው፣ ጤንነታቸው ተጠብቆ ያለምንም ስጋት ተንቀሳቅሰው ለሌሎች ሰዎች የማስተዋወቅ ስራ አምባሳደር አድርገን መላክ አለብን። የምናስተዋውቅበት መንገድ ዘርፈ ብዙ ነው። የማስተዋወቅ ስራ የሁሉም ህብረተሰብ ሀገር ውስጥ ያለም ከሀገር ውጭ ያለም በሚፈቅደው አግባብ ሁሉ በዙሪያው ያሉትን ሰዎች ገጽታ መገንባት በ social media ው በመጠቀም ሀገራችንን የማስተዋወቅ ስራ ሁሉ መስራት አለበት።
በ2008 ዓ.ም ኢትዮጵያን ከጎበኙ 910,125 ቱሪስቶች 3.4 ቢሊዮን ዶላር የተገኘ ሲሆን በ2009 ዓ.ም ደግሞ ከ886,897 ቱሪስቶች 3.3 ቢሊዮን ዶላር መገኘቱን የሚኒስቴር መስሪያ ቤቱ መረጃ ያመላክታል።
ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን ያገኘነው ዘገባ ላይ ደረስን። የቀድሞ የማሌዥያ ጠቅላይ ሚኒስትር ናጂብ ራዛቅ ሀገሪቷን ለቀው እንዳይወጡ እግድ እንደተላለፈባቸው የኢሚግሬሽን ኃላፊዎች አስታውቀዋል። እግዱ የመጣው ራጂብ ራዛቅ ቤተሰባቸውን ጨምሮ ለበዓል በሚል ከሀገር እንደሚወጡ ካሳወቁ በኋላ ነው ተብሏል። ጠቅላይ ሚኒስትሩ ውሳኔውን ከኢሚግሬሽን መስሪያ ቤት መስማታቸውን ገልጸው ውሳኔውን አከብራለሁ ብለዋል። ናጂብና ፓርቲያቸው የባሪሳን ብሔራዊ ጥምረት በዚህ ሳምንት በከፍተኛ ድምፅ ተሸንፈው መንበረ ስልጣናቸውን እንዳስረከቡ ይታወቃል። ናጂብ 700 ሚሊዮን የአሜሪካን ዶላር የሚደርስ ገንዘብ መዝብረዋል በሚል በተቃዋሚዎቻቸው ክስ ይቀርብባቸዋል። ሆኖም ናጂብ ይህንን ድርጊት አለመፈጸማቸውን በተደጋጋሚ ተናግረዋል። የ92 ዓመቱ አዲሱ ጠቅላይ ሚኒስትር ማሃቲር መሐመድ በዓለ ሲመታቸውን ሐሙስ የፈጸሙ ሲሆን በ2 ዓመታት ጊዜ ውስጥ ስልጣናቸውን እንደሚያስረክቡ አስታውቀዋል። በተጨማሪም በበዓለ ሲመታቸው ወቅት ከሀገሪቷ ሀብት ላይ የተዘረፈውን በሚሊዮን የሚቆጠር ዶላር እንደሚያስመልሱም ቃል ገብተዋል። ለሰዓቱ የያዝነው ዜና እስካሁኑ ነበረ። ኦቢኤን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።